እንዴት ናችሁ ክቡራን? በዚህ ቪዲዮ ደግሞ ስለዚህኛው ዓመት placement ነው ምነግራችሁ። Remedial ም freshman ም ሆናችሁ ውጤት ያለፋችሁ ተማሪዎች፣ ጥሩ ውጤት ያላችሁ ወይም ደግሞ ማለፊያ ወደ ዩኒቨርሲቲ በ remedial ም በ fresh ም የምትገቡ ተማሪዎች ምን ያህል እንዴት ነው የሚሆነው placement ምርጫችሁ ምናምን እንዴት ማድረግ አለባችሁ የምለውን ነው ምነግራችሁ ማለት ነው። Placement ማለት ያው ሀገር መምረጥ ማለት ነው። ሀገር ስትመርጡ እንግዲህ በውጤታችሁ መሰረት ግን ያ ድሮ ነበር በጣም የሚያሰጋው። አሁን እንዴት ነው የሀገር ምርጫ ሊሆን የሚችለው ብላችሁ ስታስቡት እንግዲህ ኢትዮጵያ ውስጥ ወደ 44 የዩኒቨርሲቲ ወይም የመንግስት ዩኒቨርሲቲዎች አሉ። አሁን ያለፈው ተማሪ በዚህ ዓመት ቀጥታ ወደ freshman የሚገባ ተማሪ 48,000 ተማሪ ብቻ ነው። 48,000 አካባቢ ነው። 48,929 ተማሪ ነው ቀጥታ ወደ ዩኒቨርሲቲ የሚገቡት። እነዚህን ተማሪዎች ለ44ቱ ዩኒቨርሲቲ ብናከፋፍል በቃ ሺህ ምናምን ሺህ ምናምን ነው ለእያንዳንዱ ዩኒቨርሲቲ የሚደርሰው እንኳን በ placement ማለት ነው። ሰው የሚፈልገውን placement ወይም የሚፈልገውን place ሀገር የመግባት፣ የሚፈልገውን ዩኒቨርሲቲ join የማድረግ access ኡ በደንብ አለው። ግን ከዚህ እንትን ጋር ተያይዞ አዲስ አበባ ዩኒቨርሲቲ ራስ ገዝ እንደሆነ ታውቃላችሁ እና ከዚህ placement ወጥቷል almost። እና አዲስ አበባ ዩኒቨርሲቲ join ለማድረግ ጥሩ ውጤት ያመጣችሁ፣ በተለይ freshman ሆናችሁ አሪፍ ውጤት ሰርታችሁ የተቀላቀላችሁ ልጆች አዲስ አበባ በጣም መግባት ትችላላችሁ። አዲስ አበባ ዩኒቨርሲቲን apply ብታደርጉ እና scholarship ኡን ብታገኙ። አዲስ አበባ ዩኒቨርሲቲ እንዴት አደረገ መሰላችሁ? ድሮ ላይ በመንግስት ዩኒቨርሲቲዎች ውስጥ ስር ነው፣ ያው ዋናው የዩኒቨርሲቲ የመንግስት ዩኒቨርሲቲዎች ውስጥ አንዱ ነው አዲስ አበባ ዩኒቨርሲቲ። እና ምን ድሮ ቀጥታ ከመንግስት የተመደበውን ተማሪ ይቀበል ነበር። አሁን ግን ራሱ ነው ፈትኖ ምናምን የሚቀበለው። ራሱ ፈትኖ ይመስለኛል በዚህ ዓመት ከ200 ለሚበልጡ ተማሪዎች scholarship ነጻ፣ በቃ በጣም ጥቅም አለው። በነገራችን ላይ እነሱ ጋር scholarship ማግኘት አንደኛ ምግብ፣ መጠጥ፣ dormitory፣ ሁሉም ነገር የትምህርት ወጪያችሁ ሁሉ ይሸፈናል። ሁለተኛ ደግሞ incentive ኦች አሉ፣ ተጠቃሚ ያደርጋችኋል እናንተን። እና ጥሩ ውጤት ያላችሁ ልጆች የአዲስ አበባ ዩኒቨርሲቲ scholarship እንዳትዘሉ፣ ያወጣል አዲስ አበባ ዩኒቨርሲቲ። አሁን ጥሩ ውጤት ከዚህ በላይ መቁረጫ ነጥብ ያላችሁ ተማሪዎች ብሎ ያወጣል መግለጫ። ቅርብ ጊዜ የሆነ ማስታወቂያ ነበረ እና በዛ ላይ update ካለ አሳውቃችኋለሁ። ምንድነው requirement ኡ? ሌላው እዛ ገብታችሁ በየ semester ኡ cumulative ወይም CGPA ውን ከ3.5 ወይም ደግሞ 3.5 መስራት፣ ከዛ በላይ እሱንና ከዛ በላይ መስራት አለባችሁ። ከዛ በታች ከሰራችሁ ያው የመቀጠል እድላችሁ አስጊ ነው እና አዲስ አበባ ዩኒቨርሲቲ join ማድረግ ትችላላችሁ። ጥሩ ውጤት ያላችሁ ልጆች። አዲስ አበባ ዩኒቨርሲቲ join የማታደርጉ ልጆች በትክክል በቃ ማለፊያ ነጥብ ያላችሁ ራሱ ከ1 እስከ 3 የሞላችሁት ምርጫ እንደሚደርስ ግልጽ ነው። አሪፍ ነው። በቃ በዚህ ጊዜ ብዙ ሚንጋጋ የለም። ባይሆን remedial ላይ placement እንደፈለጉ ሊበትኗችሁ ይችላሉ remedial ተማሪዎች፣ ምክንያቱም የእናንተን በብዙ struggle ስለሆነ ማለት ነው የምትገቡትም። እና freshman ሆናችሁ የገባችሁ ልጆች ግን ለ placement አትጨነቁ። የምፈልገው ዩኒቨርሲቲ ይደርሰኛል ወይ፣ አንድ ቁጥር የሞላሁት ይደርሳል ወይ፣ ስንት ቁጥር የሞላሁት ነው የሚደርሰው ምናምን እንደዛ እንደዛ አትጨነቁ። ትምህርት ሚኒስቴር በደንብ ያሸጋሽጋል ብዬ አስባለሁ። አሁን በመንግስት እንግዲህ አዲስ አበባ ስለወጣ ሌሎቹን ለተቀሩት 40 ምናምኑ ዩኒቨርሲቲዎች እንግዲህ ያከፋፍላል ተማሪዎችን። ግን በሚቀርበው ብቻ ስብጥሩን በደንብ ከድሮ ይሻላል ብዬ አስባለሁ። ድሮ ብዙ ሰው ስለሚያልፍ በጣም የመበታተን፣ ሩቅ አገር የመሄድ ምናምን ነበረ። አሁን ግን በምትፈልጉበት ቦታ የመማር chance ኡ ለእናንተ ሰፋ ያለ ነው ማለት ነው። ስለዚህ placement ም this much የሚያሳስብ ነገር አይደለም። አዲስ ነገር ካለ በዚህ ቻናል የምናሳውቃችሁ ይሆናል። ይህ ቻናል ጠቃሚ ነገሮችን ብቻ ለማቅረብ የተፈጠረ ወይም create የተደረገ ቻናል ነው። ከ50,000 በላይ ቤተሰቦች አሉን። ተቀላቀሉን። መልካም ጊዜ ይሆንላችሁ። ቀጣይም አዲስ ነገር ካለ update አደርጋችኋለሁ።